መጽሐፍ ቅዱስ ሁለተኛ ነገሥት ላይ ያለውን ቃል እናውጣና በተጸለየው ጸሎት ተስማምቼ ወደዛ ሄዳለሁኝ። ሁለተኛ ነገሥት ምዕራፍ 3 ብዙ ጊዜ የምንሰብከው፣ የምንዘምረው፣ ግድግዳችን ላይ የምንለጥፈው፣ መኪናችንም ላይ ጥቅሶች፣ እኔ እናንተን አላቅም፣ አገር ቤት ግን ብዙ ይለጠፋል። ደስ የሚል ጥቅስ ነው። ያ ጥቅስ ግን ምክንያታዊ ነው። ያ ጥቅስ ግን ምክንያታዊ ጥቅስ ነው። ምንድነው ምክንያታዊ ሆነው? እግዚአብሔር አምላካዊ መልስ ነው የተመለሰው። አምላካዊ መልስ ነው የተመለሰውና እግዚአብሔር አምላክ ይህንን ጥቅስ ሲናገር በእኔ ዓይን ቀላል ነው የሚል ጥቅስ ነው እና በእኔ ዓይን ቀላል ነው የሚለው ጥቅስ ሲመጣ እግዚአብሔር አምላክ ለትልልቅ ሰዎች ነው የተናገረው። ይህንን ምላሽ የሰጠው ለትልልቅ ሰዎች ነው የተናገረው። ጥያቄያችን እንደ እድሜያችንና አቅማችን የተለያየ ነው። እዚህ ውስጥ ያለን ሰዎች የአንዳችን ችግር ለሌላችን ችግር አይደለም እና የአንዳችንን ችግር አንዳችን መመለስ እስከምንችል ድረስ ይህን ያህል ቀላል ነው የሚሆነው። ለምን? ጥያቄያችን አቅማችንን ያገናዘበ ነው። ጥያቄያችን ማንነታችን ያለንበትን ሁኔታ ያገናዘበና የሆነ ነው እና እግዚአብሔር አምላክ እዚህ ቦታ ላይ አምላካዊ መልስ ሲመጣ ግን እግዚአብሔር በእኔ ዓይን ቀላል ነው ብሎ ሲናገር ግን ለማን ነው? ለነገስታቶች ነው። ለነገስታቶች ናቸው። ስንት ነገስታት ናቸው? ሶስት ነገስታቶች ናቸው። እነኚህ ነገስታቶች ሁልጊዜ የሰው ጥያቄ የሚሰሙ ናቸው። ጠያቂ አልነበሩም እስከዚህ ሰዓት ድረስ። የሰው ጥያቄ የሚሰሙ ናቸው። በነበራቸው በዛ አገር ውስጥ ትልቁን ቦታ፣ የመጨረሻውን ዙፋን፣ የመጨረሻውን ወንበር የያዙ ሰዎች ናቸው። እነኚህ ሰዎች ለሰዎች መፍትሄ እንሰጣለን ብለው የተቀመጡ ሰዎች ናቸው። ሰዎች ወደ እነሱ ጥያቄ ያቀርባሉ እንጂ እነሱ ማንንም አይጠይቁም። መላሽ ናቸው፣ መላሽ ናቸው፣ መላሽ ናቸው። መፍትሄ እኛ ጋር አለ ኑ እያሉ ለሰው የሚጋብዙ ሰዎች ናቸው እነኚህ ሰዎች። እና ግን አንድ ቀን ጠያቂዎች ማን ነው ተጠያቂዎች ጠያቂ ሆኑ፣ ጠያቂ ሆኑ። እና እነኚህ ሰዎች ሁሉን ወደ ታች የሚያዩ ሰዎች ነበሩ እና ሰዎች ወደ እነሱ መጥተው ጥያቄ ይጠይቋቸው ነበር። አንድ ቀን ግን እነሱ ራሳቸው ወደ ላይ መመልከት ፈለጉ። ለምን? ከነሱ በላይ የሆነ ነገር ገጠማቸው። ስለዚህ ሁሉን ወደ ታች የሚመለከት፣ ከጎኑ ማንም የሌለ፣ ከበላዩ ማንም የሌለ እግዚአብሔር መልስ ሲሰጥ እናያለን። ምንድነው መልስ የሚሰጠው? በእኔ ዓይን ቀላል ነው። በእኔ ዓይን ቀላል ነው። ምን ማለት ነው? በእናንተ ዓይን ከባድ ነው። በእናንተ አይነት ከባድ የሆነው፣ ያልቻላችሁት፣ ምጥ የሆነው፣ ወዮ ያስባላችሁ ጉዳይ አደርገዋለሁ፣ ግን ቀላል ነው ለእኔ። ተጨንቄ አላደርገውም ነው። ተቸግሬ የማደርገው ጉዳይ አይደለም ይሄ ነው። ተረጋጉ ነው። ተረጋጉ ነው። አያችሁ የእግዚአብሔር ቤተሰቦች፣ እስቲ ታሪኩን እንሂድና እንየው። ምዕራፍ 3 ቁጥር 4 ላይ የሞዓብ ንጉሥ ሞሳ ባለበጎች ነበረ። ለእስራኤል ንጉሥ የ100,000 ጠቦትና የ100,000 አውራ በጎች ጠጉር ይገብርለት ነበረ። ማን ነው ገባሪው? ሞዓብ ንጉሥ ነው። ለማን ነው? ለእስራኤል፣ ለሰሜኑ ንጉሥ፣ ለሰሜኑ መንግስት ግብር ይገብራል። እና ይሄ የሰሜኑ መንግስት ግብር የሚገብርለት የነበረው አክዓብ በአክዓብ በአባቱ ጊዜ ነበረ። እና ከዛ በኋላ ይሄኛው ልጅየው እግዚአብሔርን ተወና በራሱ ፍላጎት በሆነበት ሰዓት ላይ ያንን time ያንን ክፍተት አየና የሞዓብ ንጉሥ ራሱን አቅሙን ያዳበረበት ሰዓት ላይ ነበር። ስለዚህ ከአሁን ወዲያ መገበር አልፈልግም አለ፣ አልገብርም አለ። ምን ማለት ነው? መገበር ስጦታ መስጠት ብቻ አይደለም። ምን ማለት ነው? የበላይነትን እውቅና መንፈግ ማለት ነው። አልገዛልህም ነው። ስለዚህ የገንዘብ ልውውጥ ጥቅሙ የገንዘብ ጉዳይ ሳይሆን የኢኮኖሚ ጥቅም አለው፣ የፖለቲካ ጥቅም አለው፣ የስነ ልቦና ጥቅም አለው። ስለዚህ የሰሜኑ መንግስት የገንዘብ እጦት አይደለም እንዲገብር ለማስገደድ የተጨነቀበት ምክንያት የገንዘብ ጉዳይ አይደለም። አለመገበሩ አለመገዛቱን ነው የሚያሳየው። ስለዚህ ምንድነው ነገስታቱ ተሰበሰቡና አማካሪውን ሰበሰበና ይሄ የበላይነታችንን ማስቀጠል አለብን።
በሞዓብ ላይ ያለንን የበላይነት፣ የፖለቲካ የኢኮኖሚ የበላይነት፣ የስነ ልቦና የበላይነት ማስቀጠል አለብን በሚል ከአማካሪዎቹ ጋር ተመካከረ። ከዛ አማካሪዎቹ ደግሞ አይ እኛ ብቻችንን አንችልም፣ ስለዚህ እርዳታ ያስፈልገናል ተባለና ሁለተኛ ንጉሥ አመጡ። የደቡቡን መንግስት ኢዮሳፍጥን ጥያቄ አቀረቡለት። እኛ ልንዋጋ ልንሄድ ነው፣ የሞዓብ ንጉሥ አልገዛ ብሎናል፣ ከኛ ጋር ትሄዳለህ ወይ ሲሉት ፈረሶቼ እንደ ፈረስ፣ ህዝቤ እንደ ህዝብ ከአንተ ጋር እሄዳለሁ አሉ። ሁለት ትልልቅ ጭንቅላት ያላቸው ሚኒስትሮች በቤተ መንግስት ተሰበሰቡ። ከዛ በኋላ ስትራቴጂ አወጡ። የእግዚአብሔር ቤተሰቦች እነኚህ ሰዎች ትናንሽ ሰዎች አይደሉም፣ ስሜታዊም አይደሉም፣ የሰፈር ጸብም አይደለም። የአገር ጉዳይ ነው። የበላይነት ለማስጠበቅ የሚደረግ ጉዳይ ነው። ስለዚህ እነኚህ ሰዎች በዛ ዘመን ባሉበት ቦታ ላይ decision maker ኦች ናቸው፣ ውሳኔ ሰጪዎች፣ መፍትሄ አምጪዎች፣ የሚያውቁ እንዴት መዋጋት እንዳለባቸው የሚያውቁ የጦር መሐንዲሶች ውስጣቸው አሉ፣ ልምድ ያላቸው warriors ኦች የታጠቁ ናቸው። ስለዚህ በየት በኩል ነው የምናደርገው አሉና ስትራቴጂ ነደፉ። ከዛ በኤዶምያስ መንገድ ሶስተኛ ንጉስ ደግሞ ተቀላቀለ። ተመልከቱ፣ አንድ ንጉስ ለመምታት ሶስት ንጉሶች ነገስታቶች ከማጋ ከአማካሪዎቻቸው ጋር ከነማጋ ከወታደሮቻቸው ጋር። ስለዚህ ቤተ መንግስት ውስጥ ትልልቅ ጭንቅላት ያላቸው ሰዎች፣ decision maker ኦች፣ ሁሉን ማድረግ እንችላለን የሚሉ ሰዎች ተሰበሰቡ። እግዚአብሔር በሌለበት፣ እግዚአብሔር በሌለበት፣ እግዚአብሔርን ያላሳተፈ ስብሰባ፣ እውቀትን ግንዛቤ ውስጥ ያስገባ ስብሰባ፣ ስልጣንን ግንዛቤ ውስጥ ያስገባ ስብሰባ፣ ታክቲክን ግንዛቤ ውስጥ ያስገባ ስብሰባ፣ እግዚአብሔር ግን የሌለበት ስብሰባ፣ እግዚአብሔርን ያላሳተፈ ስብሰባ፣ ያልጠየቀ ስብሰባ ተሰበሰቡ። ስለዚህ ምን አሉ? ልንመታው፣ ልናስመልስ፣ ጥያቄያችን ልንመልስ፣ ሞዓብን ልንመታ፣ እንደገና ልናስገብረው እንችላለን። 100%። እውቀት አለ፣ ገንዘብ አለ፣ ልምድ አለ፣ ድፍረቱ፣ ስነ ልቦና ዝግጁነት አለ። ስለዚህ ይሄ ሁሉ ተደመረና እንሂድ የሚል ምላሽ አመጣ። Green light ሆነ። ለምን? ለስኬት፣ ለውጤት፣ ጀምሮ ለመጨረስ። ጀምሮ ለመጨረስ። በሚገርማችሁ ሁኔታ ሁሉ ነገር green light ነው። ስለዚህ ሂድ የሚል መብራት በርቷል። በነገስታቱ ሁሉን ነገር ግራና ቀኙን ካዩ በኋላ ጉዞ ጀመሩ። መጽሐፍ ቅዱስ ሲናገር የ7 ቀን መንገድ ሄዱ ይላል። የ7 ቀን መንገድ ከሄዱ በኋላ ጉድ ሆነ። የያዙ ስንቅ ተመልከቱ። በዛ ዘመን የነበረ ጸብ አንድን ከተማ ለመውረር ጊዜ ይፈጅ ነበረ። ስለዚህ ከተማውን የሚያስጨንቁበት የራሳቸው ስትራቴጂ አለ። አንዳንዱ ወራት የሚፈጅ ጦርነት ነው። አንዳንዱ ጦርነት ረጅም ጊዜ ይወስዳል። ከዚህ የተነሳ እነኚህ ሰዎች የሚያስፈልጋቸውን ስንቅ ይዘው የሚሄዱት፣ የሚያስፈልጋቸውን መሳሪያ ነው ይዘው፣ አንዳንድ ጊዜ እንደውም ሀብታቸውን ሁሉ ይዘው ይሄዳሉ። ንብረታቸውን፣ ዋና ዋና የሚባል ንብረታቸውን ይዘው ይሄዳሉ። እና በዛ ዘመን በሚችሉት በሚያውቁት መንገድ እናሸንፋለን ብለው ጉዞ ተጀመረ። ሰባተኛው ቀን ላይ አንድ ነገር ተከሰተ። ይሄ ሰዓት critical ሰዓት፣ አጣብቂኝ ሰዓት ነው። ለነገስታቶቹ፣ ለትልልቅ ሰዎች፣ ከቤተ መንግስት ለወጡ፣ አገር እንመራለን ላሉ፣ ለሌላው ምላሽ አለን ላሉ፣ መልስ እኛ ጋር አለን አሉ። መፍትሄ ጠፋባቸው። መጽሐፍ ቅዱስ ሲናገር ውሃ አለቀ ይላል። የሚገርማችሁ ነገር ወደፊት እንዳይሄዱ ጦርነት አለ ከፊታቸው፣ ወደ ኋላ እንዳይመለሱ የ7 ቀን መንገድ መጥቷል። ምን ያርጉ? መሀል ላይ ናቸው ያሉት። ተጀምሯል፣ መጨረስ አለበት።
ስለዚህ አንድ ነገር መፈጠር አለበት። አንድ ነገር መምጣት መሆን አለበት። ግድ ነው፣ ግድ ነው፣ ግድ ነው። መመለስ አይቻልም። ከጉዞ በፊት ይሄ ቢስተዋል ኖሮ የሆነ ነገር ይፈጠራል። ግን አሁን አይቻልም። ወደፊት አይካሄድ፣ ወደ ኋላ አይመለስ። አንድ ነገር መፈጠር ወይ ሞት ወይ ሽረት፣ አጣብቂኝ ሰዓት። ጠያቂ የነበሩ ሰዎች ተጠያቂ የነበሩ ሰዎች ጠያቂ ሆኑ። ስለዚህ አንዱ ንጉሥ እንደዚህ ሲል እንመለከተዋለን። ቁጥር 10፣ 8፣ 9 ላይ የእስራኤል ንጉሥና የይሁዳ ንጉሥ የኤዶምያስ ንጉሥ ሄዱ። መጀመር ቀላል ነው። የእግዚአብሔር ቤተሰቦች ብዙ ሰዎች እንደጀመሩ እናጨበጭበላቸዋል፣ እንደጀመሩ ዜና ይነገርላቸዋል፣ እንደጀመሩ ብዙ ነገር ይወራላቸዋል። ሲጨርሱ ግን አናቅም። በጣም የሚገርመው ነገር ገንዘብ ሊያስጀምር ዋስትና ይሰጣል፣ ሊያስጨርስ ግን ዋስትና አይሰጥም። በገንዘብ ጀምሮ ያልጨረሱ ብዙዎች ናቸው። ስልጣን ለማስጀመር ዋስትና ይሰጣል፣ ሊያስጨርስ ግን ዋስትና አይሰጥም። በስልጣን ጀምሮ ያልጨረሱ ብዙዎች ናቸው። ዘር ያስጀምራል፣ ሊያስጨርስ ግን ዋስትና አይሰጥም። እውቀት ያስጀምራል፣ ሊያስጨርስ ግን ዋስትና አይሰጥም። አስጀምሮ የሚያስጨርስ የሰማይ አምላክ እግዚአብሔር ብቻ በዙፋኑ ላይ ተቀምጧል። በታሪክ ያላፈሩ ሰዎች እግዚአብሔርን ይዘው የወጡ ከእግዚአብሔር ጋር የመከሩ ሰዎች ናቸው። እግዚአብሔር ቤተሰቦች አጋጣሚ የሚመስሉ ድሎች በእግዚአብሔር ሉዓላዊነት ላይ የተመረኮዘ ድሎች ናቸው። ታሪካቸውን ጀርባቸውን ስናጠና ማንም ለጉብዝናውና ለእውቀቱ ለችሎታው credit ይስጥ እንጂ እንደ መንፈሳዊ ሰው አምላካዊ ጣልቃ ገብነት ለዛ ድል እንዳለው አመልካች እንደሆነ እኛ ክርስቲያኖች እናውቃለን። ሰዎች ስለ ለጡንቻቸው፣ ሰዎች ለእውቀታቸው፣ ሰዎች ለችሎታቸው ይገብሩ ይሆናል፣ credit ኡን ይሰጡ ይሆናል፣ ወገን እውቅናውን ይሰጡ ይሆናል። ነገር ግን እንደ ክርስቲያን፣ እንደ መንፈሳዊ ሰው፣ እንደ ጤነኛ ሰው የዛ ድል ባለቤት እግዚአብሔር ከመጋረጃው በስተጀርባ ሆኖ ድልን የሰጠ የሰማይ አምላክ እግዚአብሔር ነው። ውጤቴ ማን ነው? ውጤቴ ማን ነው? የእግዚአብሔር ቤት የእግዚአብሔር ነው። ውጤቴ ማንም አይደለም። ፈረስ ለጦርነት ቀን ይዘጋጃል፣ ድል ግን የማን ነው ይላል። በቃ ፈረስ ጦር ሜዳ ድረስ ይወስድሃል፣ ግን ድል አይሰጥህም። የመጨረሻውን ውጤት አይሰጥህም። የመጨረሻውን ውጤት አይሰጥህም። ስለዚህ ይሄ ንጉሥ አንድ ነገር ገባው። ለምን ብትሉ ከእግዚአብሔር ጋር አልመከረም፣ እግዚአብሔርን አላስገባም፣ ወደ እግዚአብሔር አልተመለሰም። ተመልከቱ። ለምንድን ነው ወደ እግዚአብሔር ያልተመለሰበት ምክንያት? ስለሚያውቅ፣ ስለሚችል፣ ልምድ ስላለው፣ እውቀት ስላለው፣ አባሪዎች ስላሉት። በወረቀት ደረጃ የተሸነፈ ነው፣ የተበላ ዕቁብ። ስለዚህ እንደዚህ አለ ቁጥር 10 ላይ ውሃ እንስሶችም ውሃ አልተገኘም፣ ለተከተሏቸው ለሰራዊቱና ለተከተሏቸውም እንስሶች ውሃ አልተገኘም። የእስራኤልም ንጉሥ ወዮ እግዚአብሔር በሞዓብ እጅ አሳልፎ የሰጣቸው ዘንድ እነዚህን ሶስት ነገስታት ጠርቷልና ወዮ አለ። ወዮ መጣ። ወዮ የሚያስብለው ሰውዬ ወዮ አለ። ወዮ የሚባል የሞትና የሽረት ጉዳይ መሃል ላይ አጣብቂኝ መጣበት። የ survival ጉዳይ፣ የህይወት ጉዳይ በንብረቱ ላይ አይደለም የመጣው፣ በህይወቱ ላይ። አያችሁ፣ በንብረቱ ላይ አይደለም፣ ህይወቱ ላይ ጉድ መጣ። ስለዚህ ወዮ። ከዛስ እግዚአብሔር አሳልፎ ሊሰጠን ነው። እግዚአብሔር እኮ የለበትም እዚህ ውስጥ። ተመልከቱ፣ ሲጀምር አላማከረ። ለመግደል እግዚአብሔርን ይጠራዋል፣ ለመስራት ግን እግዚአብሔርን አልጠራም። አያችሁ የእግዚአብሔር ቤተሰቦች፣ ሰዎች ይኸውላችሁ፣ ሰዎች በራሳቸው ታክቲክ ይሄዱና ልክ የሆነ fail ሲያደርጉ እግዚአብሔር ላይ ነው ሰበብ የሚፈጥሩት። ሰው ሊስት ሲጀምር ከማን እንደሚጀምር ታውቃላችሁ? ከእግዚአብሔር ነው የሚጀምረው። ሰይጣን እንዲህ ይለዋል፣ 99 ተደርጎለት ያልተደረገለትን ያወራለታል። 99 እኮ ተደርጎለታል፣ ያልተደረገለትን ያወራለትና አንተ እኮ እንዲህ ስለሆንክ ነው፣ እግዚአብሔር ከአንተ ጋር ስለሌለ ነው። አንተ እግዚአብሔር ቢያይ ኖሮ ለምን እዚህ ውስጥ ትገባለህ? ትላንት እንደተነጋገርነው ማለት ነው አይደለም? አንዳንድ ጊዜ በዓለም ላይ አንተ ብቻ የምታልፍበት መከራ አንተ ብቻ ይመስልሃል።
በእርግጥ እኔ እንደዚህ አይነት መከራ ውስጥ እንደኔ የሚያልፍ አለ ትላለህ። መከራው ያልፋልና ከዛ ደስታ ውስጥ ስትወደው በእርግጥ እግዚአብሔር እንደኔ የሚወደው ሰው አለ ትላለህ። ሁለቱም ስሜት ነው። የእግዚአብሔር እውነት ግን ከዛ በላይ ነው። ሁለቱም ስሜት ነው። ማግኘቱም ስሜት ነው። መከራ ውስጥ መግባቱ ስሜት ነው። ሳራ እንደዚህ ነው ያለችው። ጠብቂ በተባለችበት ሰዓት ላይ እንደዚህ ብላ አለች። ጠበቀች ጠበቀችና ከዛ በኋላ ማምለጥ ነው የሚባል ደረጃ ላይ መጣች። ገብቷችኋል? ምን እንዳለች ታውቃላችሁ? እግዚአብሔር ምኔን ዘጋው አለች? ማህፀኔን ዘጋው። ለአብርሃም ነው እንዲህ የምትለው። እግዚአብሔር ማህፀኔን ዘግቶታልና እታነጽ ዘንድ ወዴት ሂድ አለችው? ወደ አጋር ግባ አለችው። ተመልከቱ፣ good idea ነው አይደለም? ለማምጣት አምጥተውታል፣ በመልካም ሐሳብ አምጥተውታል። ግን እግዚአብሔር ፕሮጀክት እስማኤልን አያውቀውም። የእግዚአብሔር ፕሮጀክት ይስሐቅን ነው የሚያውቀው። ስለዚህ እግዚአብሔር እኮ የለበትም፣ በመዝጋት ውስጥ የለበትም። በጣም በሚገርም ሁኔታ አንዳንድ ጊዜ በእኛው ምናብ በእኛው አስተያየት እግዚአብሔር ላይ እናላክክና ፍላጎታችን ለማድረግ exit እናደርጋለን ከ highway ው ላይ። የእግዚአብሔር ቤተሰቦች ግን እኮ አንድ እድል አለን። ምን አይነት እድል? ወደ እግዚአብሔር መመለስ፣ ምንድን ነው ብሎ መጠየቅ። ለምን እንደማንጠይቅ ታውቃላችሁ? ከእግዚአብሔር ጋር ግላዊ ግንኙነት የለንም። በወኪል ነው እግዚአብሔርን የምንሰማው። አዲስ ኪዳን ውስጥ ሆነን በወኪል ነው የምንሰማው። የእግዚአብሔር ቤተሰቦች እኛ እኮ ልጅ ነን። ልጅነት ይበልጣል እኮ። ልጅነት እኮ ዋስትና ነው። ኢየሱስ ክርስቶስ ያድናል። ስለዚህ ወንድሜ እግዚአብሔር አምላክ በእኔ በኩል አይደለም የሚቀርብህ፣ Already ቀርቦሃል። እግዚአብሔርን አላመጣልም። Already ምን ብሏል? መጥቷል። እግዚአብሔር የኔ ብቻ አይደለም ያንተም ነው። እግዚአብሔር አማኑኤል ማለት እግዚአብሔር ከኛ ጋር የኔ የራሴ የግሌ ማለት ነው። የእግዚአብሔር ቤተሰቦች አንድ ነገር ልንገራችሁ። የዳላስ ቀበሌ በሉት ምን በሉት አላውቀውም፣ እንትኑን ግን መጥቶ መብራት መንግስት መብራት ቤታችሁ ድረስ አስገብቶላችሁ መሬቱ እንትኑን ገመዱን ቀጥሎ አስገብቶ switch ኡን on ና off አድርጋችሁ መብራቱን መጠቀምና ሌላ ሌላ ነገር ማብሰል ሲገባችሁ እናንተ መጥቶ ሰው ቀጥሮላችሁ እያበሰለ ሰው ቀጥሮላችሁ on ና off አረግላችሁ። አንዳንዴ ክርስትናችን በዚህ የተመሰረተ ነው። ከሰማያት ሰማያት መጥቶ ልዑል የሆነ አምላክ ውስጣችን መኖር ፈልጎ መጥቷል፣ ግን ባይተዋር ሆኗል። ለምን እንደሆነ ታውቃላችሁ? Mastermind ነው ያለን። እሱ አያስፈልገንም። እሱ ምን እንደሚያስፈልገው እሱ የሚያስፈልገው መቼ እንደሆነ ታውቃላችሁ? ልክ እንደ አደጋ እሳት ሲነድ እንደ 911 እንደምንደውለው ጭንቆት ስንገባ ከዛ ዋ ዋ ዋ ዋው እያለ እየጮኸ እየመጣ እሳቱን አጥፍቶ ከዛ ወደ ቢሮ እንዲሄድ ነው የምትፈልጉት የምንፈልገው አንዳንዶቻችን። በጣም የሚገርመው ግን አዲስ ኪዳን intimacy ነው፣ ከእግዚአብሔር ጋር ህብረት፣ ጓደኝነት፣ ወዳጅነት። አሜን። በጓዳ ያላሸነፍነውም በአደባባይ ድል የለንም ወንድሜ። የአደባባይ ድሎች ውጤቶች ናቸው። የየት ውጤቶች? የጓዳ ትግሎች፣ ከእግዚአብሔር ጋር መታገል፣ ከእግዚአብሔር ጋር intimacy መፍጠር፣ ከእግዚአብሔር ጋር መገናኘት፣ አምላክ ፊት መውደቅ፣ ትንሽነትህን ይዘ ጥቂቷን ጸሎትህን፣ ጥቂቷን ነገርህን፣ ቅድስናህን ይዘ እርዳኝ፣ አግዘኝ፣ ጸጋኝ፣ ስጠኝ ስትለው እግዚአብሔር አምላክ አቅምን ይሰጥሃል። እግዚአብሔር አምላክ ሙላትን ይሰጥሃል። ድካምህን ያስቀርልሃል። አይታዘብህም፣ አይታዘብሽም። ወንድሜ እንዳየ አይፈርድም። ቅድም እንደዘመር ነው እንደ በየነ እንደ ሰማ አይበየንም። ቅጥቅጡን ሸምበቆ ምን ይላል? ይጠግነዋል። ምኑን ጧፉ ምን ያደርገዋል? እንደገና ያበረዋል። አሜን አሜን። ወገኖች አንዳንድ ሰዎች ወዮ የሚል ፍርሃት ውስጣቸው ያለው ምን እንደሆነ ታውቃላችሁ? ድፍረት የለም፣ እርግጠኝነት ውስጣቸው የለም። በእግዚአብሔር ላይ እርግጠኝነት የለባቸውም። ስለዚህ ተጠራጣሪዎች ናቸው። ወንድሜ አንድ ነገር ልንገርህ፣ በእግዚአብሔር ላይ እርግጠኛ ለመሆን ከእግዚአብሔር ጋር ያለ ግንኙነት ወሳኝነት አለው። ህብረት ወሳኝነት አለው። ለምን ብትል እግዚአብሔርን ታውቀዋለህ። በጎቼ ድምፄን ይሰማሉ ሲባል በጎቹ እረኛቸው ጋር አብረው ነው የሚውሉት። እረኛቸው ጋር ስም ሲያወጣላቸው ያውቁታል፣ ሲዘፍን ያውቁታል፣ ሲከለክላቸው ያውቁታል፣ ኑ ሲላቸው ያውቁታል። Adapt አድርገውታል። አብረው ነው የሚውሉት። Intimacy ያላቸው፣ ጠረኑን ያውቁታል፣ ድምፁን ያውቁታል። አያችሁ የእግዚአብሔር ቤተሰቦች፣ ይሄ ነው እውነታው። ይሄ ንጉስ ግን እግዚአብሔርን አልመከረም። ከእግዚአብሔር ውጭ ነበረ። ከእግዚአብሔር ውጭ ነበረ። እግዚአብሔርን አይፈልገውም።
ስለዚህ ምን እንዳለ ታውቃለህ? ወዮ ልንጠፋ ነው አለ። ወዮ እንዲህ እግዚአብሔር እንዲህ ሊያረግብን ነው አለ። እግዚአብሔር እንዲህ ሊሰራብን ነው አለ። የለም እኮ እግዚአብሔር እኮ የለም። እግዚአብሔር ከመርዳት አንጻር ነው ያለው። በእንደገና ውጤት መጠቀም ሲችል አንድ እግዚአብሔር ጋር ግንኙነት ያለው ንጉሥ ምናል እንዲህ አትበል አለው። እግዚአብሔርን የምንጠይቅበት ሰው የለም እንዲህ አለው። ኢየሱስ ያድናል። ወገኖቼ ጸሎት ማለት ወደ እግዚአብሔር ፊት መንበርከክ ማለት ማነብነብ አይደለም። ሪፖርት ማቅረብ አይደለም። ችግር ማስመልከት ጉዳይ መረካከቢያ ነው። ጉዳይ ልክ እግዚአብሔር ፊት ተንበርክከ በጸለይክባት በዛች micro second ውስጥ ያንተ ጉዳይ ያንተ መሆኑ ቀርቶ የእግዚአብሔር ሆኗል። አየህ። ስለዚህ አንተ የእግዚአብሔርን ጉዳይ ትወስዳለህ፣ እግዚአብሔር ያንተን ጉዳይ ይዟል። ተመልከቱ፣ ኢያኢሮስ የሚባል ሰው መጣና እንደዚህ ብሎ ተናገረው። ልጄ በሞትና በሕይወት መካከል ናት አለው። እባክህን ድረስልኝ አለው። Okay ብሎ ጉዞ ጀመሩ። ተመልከቱ፣ በምንና በምን መካከል? በሞትና በሕይወት። ስለዚህ የኢያኢሮስ አይምሮ አንድ ነገር ይላል። ምነው ሮጦ በሄደልኝ፣ ምነው ሮጦ በደረሰብልኝ ሳትሞት በፊት ልጄ እያለ በዚህ መንፈስ ውስጥ ጭንቀት ውስጥ እያለ የሚገርማችሁ ከየት መጣች የማትባል ሴት መታ ነካችው። ቆመ ቆመ። ማነው የነካኝ ሲል እንዴ ይሄ ሁላ ሰው እያጋፋ እንዴት ነው ማነው የነካኝ የምትለው? ኢያኢሮስ አይምሮ ውስጥ የሚፈጠረውን ነገር ተመልከቱ። ለምን በሞትና በህይወት መካከል ናት ልጅቷ ያለችው። ስለዚህ ሰዓት አለ፣ ሰዓት ይገድበዋል። ስለዚህ ኢየሱስ መምጣት አለበት ሳይቋረጥ፣ ትንፋሿ ሳያልቅ፣ መጨረሻው ሳይሆን deadline ኑ ሳያልቅ። ይሄ ጉዳይ critical ነው፣ አጣብቂኝ ነው። ስለዚህ አምላክ መምጣት አለበት። ቀድሟል፣ ልመናው ተሰምቷል። የሚገርማችሁ ሰምቶታል። Okay ብሎት ይዞት ሄዷል። ግን ያጋፉት ነበረ፣ አልደረሰም። አያችሁ፣ አንዳንድ ጸሎቶች አልተደረሱም፣ መንገድ ላይ ናቸው። ግን ምን ሆነናል? ተጨንቀናል። ለምኜው ነበር አልመጣም። ጸልዬ ነበር፣ ይሄ ነገር ቀረ፣ ትቶኛል። እንዲህ አይነት ሴጣን ይመጣል። እግዚአብሔር ቢሰማ ኖሮ የታል የሚመልስልህ? ያንተ ጉዳይ አብቅቷል፣ ሞቷል። የእግዚአብሔር ቤተሰቦች በእንደዚህ አይነት time frame ውስጥ ሴጣን ይመቸዋል። በእግዚአብሔር እርግጠኛ የሆኑ ሰዎች no አምላኬ ይመጣል፣ ለምኜዋለሁ፣ ያደርግልኛል፣ አምነዋለሁ። ኢየሱስ ያድናል። ኢየሱስ ያድናል። አምነዋለሁ። ዝም ብዬ አይደለም የለፈለፍኩት፣ ዝም ብዬ አይደለም ያነባው፣ ዝም ብዬ አይደለም ቃሌን የሰጠሁት፣ ተንበርክኬ ድረስልኝ ያልኩት የነገርኩት ሰምቶኛል። አያችሁ፣ በእግዚአብሔር ላይ እርግጠኛ የሚሆኑ ሰዎች፣ የሚታመኑ ሰዎች ነገር በሌለበት ንፋስ ደመና በሌለበት እግዚአብሔር ላይ ምን ይላሉ? ይታመናሉ። ኢያኢሮስ ይህንን ነው የሆነው። ተመልከቱ፣ ጭንቅላት ውስጥ ልጁ ልትሞትበት ነው። ከዛ በኋላ እሱ እየሄደ እያለ እሺ ብሎታል፣ ሰምቶታል። በጣም ደስተኛ ነው። ግን ደስታው ጨለማ ሆነበት። መቼ? እነኛ ሰዎች መጥተው ሲያቆሙት አጋፉት። ተመልከቱ፣ ስትመጡ አንድ በአንድ ነው የመጣችሁት። እርምጃችሁን speed ኣችሁን እንትንም እዚህ አዳራሹ ስትገቡ speed ኣችሁን የሚወስን ምንም ነገር የለም። በኋላ ግን ስንለቀቅ speed ኣችን የተወሰነው ለምን? በጅምላ ነው የምንሄደው የምንወጣው። ለምን? ግፊያ ስላለ limitation አለ። ስለዚህ ይሄ ሰውዬ limitation ነበር፣ ሰምቶታል፣ ግን መሮጥ አለበት። ግን ተረኛ ነው፣ ግን መጀመሪያ ነው የነገረው። ስለዚህ ያቺ ሴት መጣችና ጭራሽ ቀስ ብሎ የሚሄደውን ሰውዬ ምን አደረገችው? አቆመችው፣ አቆመችው። ምን ይፈጠርበት ይሆን ወገኖቼ? ምን ይሆን ኢያኢሮስ? ለምን በሕይወትና በሞት መካከል አጣብቂኝ ነው። Deadline አለው። ይሄ ነገር ካበቃለት አለቀ። ይሄ ነገር ከሆነ አለቀ። አንዳንድ ጉዳዮቻችን ወገኖቼ ከጊዜ ጋር የተገናኙ ናቸው። ከጊዜ ጋር አንዳንድ ችግሮቻችን ከሰው ጋር የተገናኙ ናቸው። አንዳንድ ጉዳዮቻችን ከሁኔታ ጋር የተገናኙ ናቸው። ብቻቸውን አይደሉም። ብቻቸውን ሲሆኑ anytime ችግሩ solve ይሆናል ብለን እንታመናለን። ግን አንዳንድ ጉዳዮች ከሰዓት ጋር እሽቅድድም አለ። ሰይጣን ምን እንደሚል ታውቃላችሁ? ችግሮቻችን ከሰዓት ሰዓቱን ያነሳና ችግሮቻችንን እኛን መግደያ ያደርገዋል። Collapse ማድረግ ያደርገዋል። Logic ያነሳና ኢየሱስ ክርስቶስ እውነት እውነት እላችኋለሁ ሲል ጌታ ኢየሱስ ሴጣን ደግሞ እውነት ውሸት ውሸት እላችኋለሁ ይላል። አንድ እውነት pick ያደረግና ሌላውን ውሸት ነው። ውሸት የውሸታም አባት ስለሆነ የእግዚአብሔር ቤተሰቦች። ስለዚህ ኢያኢሮስ በዚህ መካከል bad news ደረሰው። እንዳለው እንደፈራው ደረሰበት። መጡና እንደዚህ አሉት፣ ኢየሱስ ያድናል። መጡና ምን እንዳሉት ታውቃላችሁ? እግዚአብሔር ቤተሰቦች ስማ አሉት፣ መምህሩን ምን አትበለው፣ you are late። ቅድም አይደል የሄድከው? እስካሁን መዘግየት ነበረብህ። ልጅህን በራስህ እጅ ነው ያጣኸው። አያችሁ፣ ስትፈቱት በቻይና ስትዘረዝሩት በቻይንኛ እንደዛ ነው ትርጉም ያለው። አያችሁ፣ you are late። የእግዚአብሔር ቤተሰቦች you are late። በጣም በጣም በሚገርም ሁኔታ ይሄ bad report ኢያኢሮስ ጆሮ ውስጥም ሲገባ በዛኑ ሰዓት ኢየሱስ ጆሮ ገብቷል። ማሪያ ሳፖዳ ጃዳ ግሬዲያስ ኢየሱስ ያድናል። መጥተው መምህሩን አታድክመው ሲሉት ሁለቱ ጆሮ ገባ። ውጤቱ የተለያየ ሆነ። ኢያኢሮስን ሲገለው ኢየሱስ ግን ተረጋጋ፣ ማግሬዲያስ ተረጋጋ። አያችሁ፣ ተረጋጋ፣ ተረጋጋ። እኔ ካንተ እምነት ብቻ ነው የምፈልገው አለ። Deadline ኑን የሚያውቅ ከየት ታመጣለህ የማይባል ጀግና አምላክ ኢየሱስ ጌታ ነው። አሜን አሜን። ወንድሜ አንድ ነገር ልንገርህ፣ አንተ እጅ ላይ ነገር ቢመክን፣ አንተ እጅ ላይ ነገር ቢሞት፣ ኢየሱስ እጅ ላይ ነገር አይሞትበትም። አስረክበዋል፣ ነገር የማይሞትበት ጌታ ነው። ሰጥተኸዋል፣ ነገር የማያረጅበት ጌታ ነው። ነገር የማይበላሽበት ጌታ ነው። ጉዳይ አይበላሽበትም። ጉዳይ አይመክንበትም። ጉዳይ አያረጅበትም። ጉዳይ አይሞትበትም። አልችልም ብሎ አይመልስም። ኢየሱስ አያፈገፍግም። ማፈግፈግ የለም። በእግዚአብሔር ስትራቴጂ ማፈግፈግ የለም። አድናለሁ ካለ ያድናል። እታደጋለሁ ካለ ያታደጋል። አስመልጣለሁ ካለ ያስመልጣል። እፈውሳለሁ ካለ ይፈውሳል። ሃሌሉያ። ሙርሚ ግሬዲያስ ይኸውልህ በጣም ደንግጠህ ሳታቂ ሳትሰሚ ከዛ በኋላ ድንገት ትወድቂያለሽ፣ ትታመሚያለሽ። ሐኪም ጋር ብትሄጂ በጣም specialist የሆነ ሰው ምን ይልሻል? ምን አለበት ቀደም ብለህ ብትመጣ፣ late ሆንክ። ኢየሱሴ ምን አለበት ቀደም ብለህ ብትመጣ እንዲህ ማለት ይችላል። ይቺ እኮ ናት እዚህ ነክታኝ። በቃ ኢያኢሮስ አይዞህ አይዞህ፣ ምንም አይደለም፣ ችግር የለውም። ማሬዲያስ ፓጃ እሱ ትልቅ ነው። እሱ ትልቅ ነው። ያዋጣናል። ጨብጡትና አጠገባችሁ ያለውን ጌታሽ ያዋጣሻል በሏት፣ ያዛልቅሻል በሏት። አስተማማኝ አምላክ ነው። ማሪያ ዶስ ፔጃ። አሜን አሜን አሜን። ወንድሜ የሆነ ትልቅ ትልቅ ካፖርት ያደረገ ጊዜያዊ መረጃ ያለው ጊዜያዊ ሀብት ያለው ሰው ጋር አልተጠጋህም። Universe ን የሚያስተዳድር አምላክ ኢየሱስ ክርስቶስ ጌታ። አሜን። የእግዚአብሔር ቤተሰቦች ይኸውላችሁ ያዕቆብን በምትሄድበት ሁሉ እኔ ካንተ ጋር እሆናለሁ ማለት ምን እንደሆነ ታውቃላችሁ? በዛ ዘመን አማልክቶች የመግዛት territory አላቸው፣ የራሳቸው territory አላቸው እና የነሱ ችሎታና አቅም የሚወሰነው በእነሱ territory ነው ተብሎ ይታመናል በህዝቡ ዘንድ። እግዚአብሔር ግን እንደ wherever you are አለው፣ የትሙን የትም ማርኪዲያ ሶፑጃ የትሙን የትም የትሙን የትም እኔ ካንተ ጋር ነኝ፣ እኔ ካንተ ጋር ነኝ፣ አልወሰንም። Territory ግዛቴ ሁሉ ዓለምና ሰማይ universe ን ሁሉ ባህር ውስጥ ከባህር በታች ሁሉ የእግዚአብሔር ችሎታ የእግዚአብሔር አቅም active ያደርጋል። ቤተ መንግስት active ያደርጋል። አሜሪካ active ያደርጋል። ኢትዮጵያ active ያደርጋል። አውስትራሊያ active ያደርጋል። ቻይና active ያደርጋል። ኢየሱስ ያድናል። የመልካም ምኞት መግለጫ እየነገርኳችሁ አይደል? ይሄ እውነት ነው። አምላክ ላይ ዘፍ በል እባክህ ወንድሜ። ቋሚ እሱ ብቻ ነው። ቋሚ እሱ ብቻ ነው እህቴ። ሁሉ ሸርታታ ነው። ኢየሱስ ያድናል። ከየት ታመጣለህ የማይባል ጀግና አምላክ እሱ ብቻ ነው። እንዴት ታደርጋለህ የማይባል ምጥ የማይዘው የማይጨነቅ። ሃሌሉያ ሃሌሉያ። የእግዚአብሔር ቤተሰቦች ሀብታም መጥቶ አትፍሪ ቢልሽ እሱ የሚፈራበት ፍርሃት አለው። አንቺ በምትፈሪበት ፍርሃት አይፍራ እንጂ። ባለስልጣኑ አትፍራ አይዞ ቢልህ እሱ አንተ በምትፈራበት ፍርሃት አይፍራ እንጂ እሱም ፈሪ ነው። ሳይፈራ አትፍራ የሚል የሰማይ አምላክ ብቻ፣ ፍርሃት የማያውቀው፣ የማይደናገጥ፣ የማይፈራ፣ የማይጸጸት አምላክ። ሃሌሉያ! እሱን አመልካለሁ፣ እሱን አገለግላለሁ፣ እሱን እከተላለሁ። እሱ ያዋጣኛል፣ እሱ ያዛልቀኛል፣ እሱ ይረዳኛል። እሱ ከየት ታመጣለህ አይባልም። ወንድሜ ዝም ብለህ ቁጭ ብለህ ጉድ ጉድ ብትለኝ ምንም ውጤት የለውም። ግባ በመንፈስ አምላክ ላይ ሙጭኝ በል። ያቺ ሴት ያለ ተራዋ ሄዳ ነክታ ነው የተፈወሰችው። እዚህ መንፈስ እየተናወጠ ነው። አሜን፣ ሃሌሉያ፣ ሃሌሉያ። አንድ ሰውዬ እንደዚህ አሉ። አንድ ነቢይ መጣና አንድ ሴት እዚህ ውስጥ አለሽ፣ በጣም ደም የሚፈስሽ፣ እግዚአብሔር ዛሬ ፈውሶሻል፣ ነይ ውጪ ሲላት ትልቅ ሽማግሌ ወጡ። ዲያቆኑ እንዴ ሴት እኮ ነው የተባለ ደምሽ የሚፈስ ነው የተባለ ሲሏቸው ዞር በል እሱ ስራው ዘወርዋራ ነው፣ እኔንም አልፎ ፈውሶኛል አለ። ዘወርዋራ ነው ስራው ወንድሜ፣ ኢየሱስ ያድናል። አ አ ማግሬዲያስ sensor ህን sharp አድርግ። ይሄ እግዚአብሔር ቤት ነው። እግዚአብሔር የሚያወራበት ቤት ነው። ድምፅ የሞላበት ቤት ነው። እግዚአብሔር አምላክ የሚፈውስበት ቤት ነው። ባዶ አዳራሽ አይደለም። ባዶ አዳራሽ አይደለም። ርስት የሚጠብቀው ህዝብ ነው። በደም የተዋጀ ህዝብ መካከል ነው ያለው። ወንድሜ እዚህ ተስፋ አለ፣ እዚህ ብርሃን አለ፣ እዚህ ክብር አለ፣ እዚህ ደስታ አለ። ለምን? የደስታው ምንጭ፣ የደስታው፣ የሰላሙ፣ የፈውሱ ባለቤት እዚህ ስላለ። ተነካካ ማኒያ ፒንዲዮሳ ተነካኪ። ጉድ ይፈላበታል አጋንንት፣ ጅኒ ጉድ ይፈላበታል። አንቺ ጉድ አይፈላብሽም። ጉድ ያፈላን ጉድ ያፈለዋል፣ አናቱን ይመተዋል። ኢየሱስ ጌታ ነው። አትሄድም የሚለውን እግዚአብሔር ይመጣና እሱን ይከለክለዋል። አንተን ያሳልፈሃል፣ ያሳልፈሃል። እሱ እግዚአብሔር ነው። እሱ እውነተኛ አምላክ ነው። ወንድሜ ስሜታዊ አይደለም። ዘራፍ የመንግስቴን እኩሌታ እሰጥሃለሁ አይልም። እሱ የሚያደርገውን የሚያውቅ አምላክ ነው። ከአንተ situation አይነሳም። ያንተን profile አስጠንቶ ቃል አይሰጥህም። እስቲ active ነው አይደለም፣ ህመሙ ምን አይነት ነው፣ ችግሩ ውስጥ የሚቻል ነው ብሎ አያስጠናህም። የትም ሁን ማንም ሁን ለማዳን ሲነሳ ከራሱ ይጀምራል። ሉዓላዊነቱን ያያል፣ ችሎታውን ያያል፣ ቅንነቱን ያያል፣ ታላቅነቱን ያያል። ኢየሱስ ያድናል፣ ያድናል። አንድ ነገር ልንገርህ፣ እግዚአብሔር ፊት ተቋረጠ አበቃ የሚባል ነገር የለም። ጨለመ የሚባል ነገር የለም። በመንፈሴ ላይ ይሄ ጩኸት አለ። በመንፈሴ ላይ ይሄ ጩኸት አለ። አይ አብቅቷል የምትሉት አለ። አላበቃም፣ አላበቃም፣ አያበቃም፣ አያበቃም በሉ እስቴ። የኔ ነገር በሉ አያበቃም በሉ። የቤቴ ጉዳይ በሉ፣ የትዳሬ በሉ አያበቃም። የጤንነቴ አያበቃም። እግዚአብሔር አለና አያበቃም፣ አያበቃም፣ አያበቃም። አይጨልምም፣ አያበቃም። የመንፈስን ድምፅ እናገራለሁ። አያበቃም፣ አያበቃም፣ አያበቃም። ሎሚሪያ ሳጃቶ ኢየሱስ ያድናል። አያበቃም፣ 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 አያበቃም። በትውልዴ ላይ አያበቃም። በእኔ ጉዳይ ላይ አያበቃም። ነገሬ አያበቃም። ሂደቴ አያበቃም። ጉዞዬ አያበቃም። አያበቃም፣ አያበቃም። ንገሯቸው። ጅኒዎች አብቅቶልሻል ካሉሽ አያበቃም በይ። ሰዎች አበቃ ብለው የሚናገሩ ከሆነ አያበቃም በል። አያበቃም። አምላክ አለ። አያበቃም። አምላክ በቃ ሲል ነው የሚያበቃው ያንተ ጉዳይ። ማን ጀምሮት ማን ያበቃዋል? ማን ጀምሮት ማን በጀመረው ማን በገባበት ብቻ እግዚአብሔር በገባ እግዚአብሔር መግባቱን እርግጠኛ ሁን። ጉዳይህ ላይ ማን በጀመረው ወንድሜ፣ ሰው አልጀመረውም። የኔና ያንተን ጉዳይ ሃይማኖት አልጀመረውም። የኔ ጉዳይ ከእግዚአብሔር ልብ ነው የጀመረው። እግዚአብሔር ልብ ነው የጀመረው። ጉዳይ የጀመረው በእግዚአብሔር ልብ ነው።
ሃይማኖት አጋጣሚ እዚህ አልመጣሁም። መሄጃ አጥቼ አይደለም። ፓስተሮች አልጀመሩትም። ነቢያቶች አልጀመሩ፣ ትንቢት አልጀመረውም። የእግዚአብሔር ፍቅር ጀምሮታል። የእግዚአብሔር ፍቅር፣ የእግዚአብሔር ፍቅር፣ የእግዚአብሔር ፍቅር፣ የእግዚአብሔር ፍቅር ነው የጀመረው። ያንቺን ጉዳይ የኔን ጉዳይ የተጀመረ መጀመሪያው ማወቅ ትፈልጋለህ? እግዚአብሔር ልብ ውስጥ፣ እግዚአብሔር ልብ ውስጥ፣ እግዚአብሔር ልብ ውስጥ ባይጀመር ኖሮ ይሄኔ ስንቴ ተቋርጦ ነበር። ስንቴ ተቋርጦ ነበር። የተጀመረበትን ምንጩን ማግኘት አቅቶታል። ሰይጣን መሄድ አይችልም። ተጥሎ ተወርውሯል። አድራሻው እዚህ ከኛ እጅ በታች ነው፣ ከእግራችን በታች ነው። እዛ መሄድ አይችልም። ኢየሱስ ያድናል። ኢየሱስ ያድናል። ሃሌሉያ። እንመዘዝ እንመዘዝ እንመዘዝና ጥጋችን እግዚአብሔር ልብ ውስጥ ነው። አሜን። ሃይማኖት አይደለም። ይሄ የምነግር የመልካም ምኞት መግለጫ አይደለም። እውነት ነው። አሜን። እውነት ነው። ማን ነው የሚያበቃው? ጅኒ ማን ነው የሚያበቃው? አውሬው ይሞክራል። ውጤት ተቀምቷል። ውጤት ተቀምቷል። ልፋት ተሰጥቶታል። ውጤት ተቀምቷል። ሴጣን በሉ አጠገባችሁ ላለው ሰው ጥረትና ልፋት አለው በሉ፣ ውጤት ግን ተቀምጧል በሉ። ተረጋጊ በላት። ኢየሱስ ያድናል። ኢየሱስ ያድናል። አሜን አሜን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ምድር ባዶ እንዳትሆን አይደለም እዚህ የተቀመጥነው። የሰማይ አምላክ እግዚአብሔር ዓላማ ስላለው ኢየሱስ ጌታ ነው። ልብሳችን እኛን አይወክለንም። ብራችን እኛን አይወክለንም። የኛ identity ሰማይ ቤት ነው የጀመረው። አሜን። እውነቴን ነው የምላችሁ። እግዚአብሔር ይኸውላችሁ ሰፈራችሁ ሲመጣ እስቲ እዚህ ሰፈር ጉብኝት ላርግ ብሎ በጅምላ አይደለም ያመጣ፣ specific ባንተ ተወደህ ተፈቅረህ። ለዚህ ነው ያልወደቅነው። ደክመን ነበር፣ በርትተናል። ኢየሱስ ጌታ። ተስፋ ቆርጠን ነበር፣ መጥቶ ተስፋችን አድሷል። ለምን እንደሆን ታውቃላችሁ? በስሜት አልጠራንም፣ በምክንያት አልጠራንም። እግዚአብሔር በፍቅር ጠርቶናል። እግዚአብሔር ልብ ውስጥ ሙቀት አለ። እግዚአብሔር ልብ ውስጥ መረጋጋት አለ፣ ሰላም አለ። ኢየሱስ ጌታ ነው። አሜን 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 አሜን። የእግዚአብሔር ቤተሰቦች፣ የእግዚአብሔር ቤተሰቦች፣ ምንድን ነው ችግሩ? እግዚአብሔር ዛሬ እንዲህ ይላል፣ በእኔ አይን ምንድን ነው ይላል? በእኔ አይን ምንድን ነው? ተረጋጉ ማለት እኮ ነው። ተረጋጉ ማለት ነው። አያችሁ፣ ተረጋጉ ማለት ነው። ተረጋጊ ነው። አትቸኩይ ነው። አትጩሂ ነው። አትረበሺ ነው። በባዶ ጩኸት ዝም ብለሽ እንትን እንትን አትበይ ነው። ተረጋጊ፣ አምላክሽ አለ ነው። ኢየሱስ ጌታ ነው። ስለዚህ በእኔ አይን ምንድን ነው? በእኔ አይን ምንድን ነው? ኢየሱስ ጌታ ነው። አሜን ሃሌሉያ። እግዚአብሔር አምላክ በሞትና ተረጋጋ አለ። ኢያኢሮስን ተረጋጋ፣ እመን እንጂ ምን አትበል። ኢየሱስ ያድናል። በጣም የሚገርማችሁ ወደ ቤት ሄዶ ምን እንዳልታ ደረት የሚጠቁ አሉ፣ ይደቃሉ፣ ይደቃ አዎ፣ አስለቃሽ መንፈስ እኮ አለ። በባዶ ነገሩ ሳይሞት ሞቷል ብሎ የሚያስለቅስ። አዎ፣ አገር ቤት አላያችሁም? ጠጃቸውን ጠጥተው ህዝቡን ደረት የሚያስመቱ አረቂያቸውን ጠጥተው። Spirit እኮ ነው። ችሎታ talent መስሏችኋል? Spirit ነው። እንዴት እንዴት ማልቀስ የማይፈልገውን ሰው ያስለቅሱታል እየገጣጠሙ ሻይ አብራሪ እያሉ። የለም እኮ ሻይ አላበረረም እኮ፣ በሰማይ ተሽከርካሪ ይሉታል፣ በምድር እንትን እንደዚህ አንተ እያለ ምናምን እያሉ ሰውን አስለቃሽ መንፈስ ወጋውት፣ ወጋውት በኢየሱስ ስም። በሌለበት የሚያሳዝንሽን በኢየሱስ ስም ወጋውት። የሚያስለቅስሽን ወጋውት። ሞተ የሚለውን ወጋውት። አለቀልህ የሚለውን ሟርተኛን ወጋውት። ሟርተኛን ወጋውት፣ ወጋውት። ይወጋ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም። የሟርተኛው አንደበት ዘጋውት። በአንተ ላይ የሚናገረውን አንደበት በሟርት መንፈስ የሚያወራውን የሚናገረውን የሚመትተውን በኢየሱስ ደም ዘጋውት። ዝም አሰኘሁት። ዝም ብዬ አይደለም፣ ቃላት የሚያወጣ አንደበት ሰማ አያለሁኝ። እግዚአብሔር ይወጋዋል። አይሆንልህም፣ አይሳካልህም፣ አንተ እንደዚህ ስለሆንክ ነው ምናምን ብሎ የሚያወራውን በኢየሱስ ስም ወጋ ነው። ሟርተኛ። ኢየሱስ ጌታ ነው። ሃሌሉያ። ሜግራዲያስ ይህንን ህዝብ በማገልገል እግዚአብሔርን አከብረዋለሁ ለዘላለም። ይህ ህዝብ ርስት ያለው ህዝብ ነው። ይህ ህዝብ አምላክ ያለው ህዝብ ነው። ይህ ህዝብ አንድ ቀን አምላኩ መጥቶ ይሰበስበዋል። አምላኩ መጥቶ ይወስደዋል። አሜን፣ አሜን፣ አሜን። አለባበስህ የማይወክልህ፣ ገንዘብህ የማይወክልህ፣ የተገዛህበት ዋጋ ደም የሆነ ርስት ያለህ አምላክ የሚጠብቅህ ዝግጅት ላይ ነው። ኢየሱሴ ማራናታ መጥቶ ይወስደናል። ለዘላለም ከእሱ ጋር እንኖራለን። እሱን እያየን ደስ እንሰኛለን። እሱ ጥጋባችን ነው። እሱ ክብራችን ነው። እሱ ውበታችን ነው። ኢየሱስ ያድናል። ጌታ ይባርክሽ፣ ለዘላለም ይጨምርብሽ። ክራንዲያስ ፔንያስ ኢየሱስ ጌታ ነው። አሜን። ተለኩሰው ፍሪጅ እንደ ፍሪጅ product ኣቸው ቀዝቃዛ ከሆነ ሰዎች እግዚአብሔር ያድናችሁ። በዓለም ላይ ተለኩሶ product ኡ ቀዝቃዛ ፍሪጅ ነው። እውነቴን ነው የምላችሁ። ኢየሱስ ጌታ። እንቅስቃሴ ከሌለ there is something። እዚህ ውስጥ ሙቀት ከሌለ፣ አምላክ ሲናገር ውስጥ የማይዘል ከሆነ there is something። God God እያልክ ጭንቅላትን ይሄ ፕሮፌሰር እንትና ትምህርት አይደለም። ይሄ live ነው። ኢየሱስ ክርስቶስ ጌታ ነው። አሜን። ደግ አምላክ እግዚአብሔር ይባርካችሁ። እናንተ የተወደዳችሁ እግዚአብሔር ሰዎች እግዚአብሔር ይባርካችሁ፣ ይስማችሁ፣ ይጠንቀቅላችሁ፣ ጠላታችሁን አናቱን ይምታው፣ ደስ ያሰኛችሁ። 2018ን ለበረከት ተሻገሩ። 2018ን ለልማት ተሻገሩ፣ ለክብር ተሻገሩ። አምላካችሁን ለማገልገል ተሻገሩ፣ ለፍቅር ተሻገሩ፣ ለስራ ተሻገሩ። አምላካችሁ ይስማችሁ፣ ጋሬጣውን ያንሳላችሁ። ቀላል ነው ያለ ቀላል ያርግላችሁ፣ ቀላል ያርግላችሁ። ትዳራችሁን ቀላል ያርግላችሁ። ሕይወታችሁን ቀላል ያርግላችሁ። በረከታችሁን ቀላል ያርግላችሁ። ስራችሁን ቀላል ያርግላችሁ። ተፈኳካሪያችሁን አምላካችሁ እግዚአብሔር ይጣልላችሁ። ዣንያ ሞስኬሪያ አሜን። ማርሚግራዳ በቃ መንፈስ አላ እንባረካለን በጌታ መንፈስ በትህትና። ኢየሱስ ያድናል፣ ይታደጋል፣ ያስመልጣል፣ ይራራል፣ ያግዛል፣ ይምራል። እንተማመንበታለን፣ ደስ እንሰኝበታለን፣ እንተማመንበታለን። Wow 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 wow! የሆነ ነገር እየተሰራ ነው። እግዚአብሔር አምላክ ይህን እየሰራ ነው፣ እየከለከለ ነው። ከልካዩን እያነሳ ነው። Limitation እየተነሳ ነው። ኬላ እየተነሳ ነው። ኢየሱስ ጌታ ነው። ምን እንደማይታውቃላችሁ? በመንፈሴ ሰዎች መጥተው ይሄ መጋረጃ እንደዚህ አያለሁኝ። ይሄ አገር ቤት እንዳታልፉ የሚደረግ ኬላ አለ። ተመልከቱ፣ የሚደረግ ሪባን አለ። ፖሊሶች እንዳታልፉ የሚያደርጉበት cross እንዳታደርጉ ሲሰበስቡ አያለሁኝ። ሲሰበስቡ አያለሁኝ። ሲሰበስቡ ለምን እንደሆን ታውቃለህ? Repetition የሆነብህን ድግግሞሽ የሆነብህ ጉዳይ እንዳታልፍ ያደረገ ጉዳይ ያዛልህ ያደከመህን የሰማይ አምላክ እግዚአብሔር ዛሬ cross ኡን እንድታደርግ pass እንድታደርግ እንድታልፊ እግዚአብሔር አምላክ ዛሬ አነሳው፣ አነሳው፣ አነሳው። ላትደግም አልፋለሁ በል እስቲ። ላልደግም አልፋለሁ በል። ደርሻ አልመለስም በል። አምላኬ ከፊቴ ወጥቷል በል። ቀላል አድርጎልኛል በል። ሻኑዱ ቢሪያስ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። Performance አንስህ፣ performance አንስሽ፣ እየታገልሽ እዛው repetition ድግግሞሽ አሰልቺ የሰማይ አምላክ እግዚአብሔር ዛሬ አነሳው። ማለፍ ይሆናል በሉ እስቲ። ማለፍ ይሆናል፣ ማለፍ ይሆናል። ማን ነው አጥር የሰራው? ማን ነው ደርሰህ እንድትመለስ ያደረገህ? የሰማይ አምላክ እግዚአብሔር ጅኒውን ወግቶታል።
ኢየሱስ ያድናል፣ ያድናል፣ ይታደጋል፣ ያስመልጣል፣ ይራራል፣ ያግዛል፣ ይምራል። አሜን፣ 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 አሜን። የእግዚአብሔር ቤተሰቦች አሹ በሉ እስቲ። አዎ ማርማግሬዲያስ ፔጃ ኢየሱስ ክርስቶስ ጌታ ነው። ወንድሜ ስራው ዞር ዋራ ነው። አሜን። እንዳናልፍ የተደረገበት limitation እየጸለይን እየለመንን እዛው እዛው ያደረገውን ስጋ ለባሽና መናፍስቶችን እግዚአብሔር ኬላውን ሰበረው። አሜን። የእግዚአብሔር ቤተሰቦች ለአንዳንዶቻችሁ የተቆረጠ ሪባን ቆርጦ እንደሚገባ ወደ አዲስ ነገር መግቢያችሁ ይሆናል። በሕያው እግዚአብሔር ፊት ነው ተንበርክኬ የምነግራችሁ የእግዚአብሔር ቤተሰቦች። እግዚአብሔር እንደዚህ አለኝ፣ አዲስ ጎዳና ትግል እየተላተሙ የሚመለሱ ሰዎችን አሳየ። እየተላተሙ ደስተኛ ሳይሆኑ ይወጣሉ፣ ደስተኛ ሳይሆኑ ይገባሉ። እግዚአብሔር መንገዳቸውን እቀይራለሁ፣ በቀድሞ መንገድ አይሄዱም አለ። ይኸውልህ ወደ ስራ ስትሄድ፣ ወደ ሌላ ቦታ ስትሄድ ደስ እያለህ እንድትሄድ የምታደርግበትን መንገድ እግዚአብሔር ይቀይስልሃል። አሰልቺውን ይመተዋል፣ አዛዩን ይመተዋል፣ አድካሚውን ይበለዋል። ለምን እንደሚለኝ ታውቃላችሁ? ጉልበታቸው የተበላው በዛ ነው። አድክሟቸው አሰልችቷቸው ቤታቸው ገብተው መጸለይ አቅቷቸዋል አለ። ስለዚህ ይሄንን መንፈስ መታውት አለ። አዲስ አዲስ መንገድ የሚቀደድላችሁ ሰዎች አሉ። ኢየሱስ ክርስቶስ ጌታ ነው። አሜን። አዲስ ጎዳና፣ አዲስ መንገድ፣ አዲስ አደራረግ፣ አዲስ አቅጣጫ። አሜን። ኢየሱስ ያድናል። በእግዚአብሔር ዓይን ምንድን ነው? በእግዚአብሔር ዓይን ምንድን ነው? አሜን። በእግዚአብሔር ዓይን this is America አይሰራም። የአሜሪካንም ጌታ ነው እሱ። በሄድክበት ሁሉ እኔ ከማን ጋር እሆናለሁ? በቃ እግዚአብሔር አምላክ አዲስ አበባ ብቻ አይደለም የሚበይነው፣ እዚህም ይበይናል፣ የትም ይበይናል። ኢየሱስ ግዛቱ ሰፊ ነው፣ ርስቱ ሰፊ ነው። እንደ እግዚአብሔር እኮ ጀግና ነው። በባለቤትነት ካርታ የተያዘን መሬት ለእስራኤል እሰጣለሁ እኮ አለ። ባለቤት እኮ አለው። ከነዓናውያን ፌርዛውያን እኮ ካርታውን ይዘውታል፣ የኛ ነው እያሉ። እግዚአብሔር የኔ ነው ይላል። የኔ ነው እሰጣችኋለሁ፣ ለአብርሃም እሰጥሃለሁ፣ ይሄ የኔ ነው እሰጥሃለሁ። ኢየሱስ ጌታ ነው። አሜን። ክብር ለመድኃኔዓለም ይሁን። በእኔ ዓይን ምንድን ነው አለ? ተመልከቱ። ከዛ እንደዚህ አለ ቁጥር 11 ላይ ኢዮሳፍጥ በእርሱ እግዚአብሔርን የምንጠይቅበት የእግዚአብሔር ነብይ በዚህ አይገኝምን አለ። የሚያነቃ ሰው አጠገባችሁ ያስቀምጥ እግዚአብሔር። እግዚአብሔር የሚል ወዲያው direction ወደ እግዚአብሔር፣ እስቲ እግዚአብሔርን እንጠይቀው የሚል አብሯችሁ ጉንጭ ይዞ የሚያሳዝን ሳይሆን እንዴት ትሆኚ ይሆን እነ ከሌ ጋር እንደውል እባክሽ ምን ይሻላል እንዲህ እንዲህ ምን እያለ ግርግር ከሚፈጥር ነይ እንንበርከክ፣ እግዚአብሔር ጋር መላ አለ የሚል፣ አይዞሽ ጌታ ነገሮችን ይለውጣል የሚል እንዲህ አይነት መንፈስ የታጠቁ ሰራዊቶችን እግዚአብሔር ያብዛልን። ተኝቶ ተኛ ከሚል መንፈስ እግዚአብሔር ይጠብቃችሁ። አይደለም እንዴ? ያ ኤሊ ተኝቷል። ኧረ ሳሙኤል ጠራኝ ስል ተኛ። እግዚአብሔር ይጠራሃል ቢለውስ ምን አለ? ተኝቷላ። ተኝተው ተኛ የሚሉ አሉ። እግዚአብሔር ከነኛ ይጠብቃችሁ። አሜን። ሁልጊዜ መፍትሄ እግዚአብሔር አለው የሚሉ ሰዎች ባልንጀራ አድርጓቸው፣ ሽሿቸው። እንደኚህ ይሄ ሁልጊዜ ትካዜ የሚያደርጉት ሰው ወይ ለውጧቸው ወይ ሽሿቸው። ምርጫው ይሄ ነው። መለወጥ ከቻላችሁ ሽሿቸው፣ ለውጧቸው፣ ካልሆነ ሽሿቸው። የስህተት ትምህርት ነው እንዳትሉ። ለምን እንደሆነ ታውቃላችሁ? አንዳንዶቹ አይለወጡም። አውቀው ነው የማይለወጡት። ለምን እንደሆነ ታውቃላችሁ? የማይለወጡበት ምክንያት mastermind አላቸው። እግዚአብሔር ቤት ውስጥ ምን አይነት ሰዎች አሉ? ሁለት አይነት ይስሐቅና አብርሃም አሉ። ገብቷችኋል? አብርሃም ወዴት እየሄደ ነው ያለው? እሳቱን በእግዚአብሔር ሰዋ ብሎት እየሄደ ነው ያለው። ይስሐቅ ደግሞ አብሮ ነው ያለው። 75% የመስዋዕቱ ዕቃ አልተዘጋጀም። 25% ቢላዋና እንጨት ይዘዋል። ማን ነው? እንጨትና እሳት ይዘዋል። ከዛ ይስሐቅ በ logic አሰበ። እንዴ አባቴ ስለ መስዋዕት ነው የሚናገረው፣ ግን እኮ በግ የለም አለና አባቴ አለው። እየሄዱ እኮ ነው። አባቴ እንዴ የያዝነው እኮ እንጨትና እሳት ነው። በግ የለም እኮ። አንተ በመስዋዕት እያወራ፣ ስለ መስዋዕት እያወራ እንትን እኮ የለም እኮ፣ በግ የለም። ማንን ነው የምንሰዋ? አብርሃም ግን የእምነት ሰው ምን እንዳለ ታውቃላችሁ? እንደዚህ ነው። የመስዋዕቱን በግ ማን ያዘጋጃል? አዎ፣ ኢየሱስ ጌታ ነው። አሜን። በመንፈስ የተነኩ በእምነት የሚራመዱ ሰዎች ከእግዚአብሔር ይጀምሩና የመስዋዕቱን በግ እግዚአብሔር ያዘጋጃል ይላሉ። አሜን። ሌሎቹስ ኧረ this is America ይሏቸዋል። አትስሟቸው። ገብቷችኋል? እውነቴን ነው የምላችሁ። ከእግዚአብሔር ጀምሩ። በእግዚአብሔር ላይ ታመኑ። ኢየሱስ ክርስቶስ ጌታ ነው። አሜን። እግዚአብሔር እምነት ማለት መገገም ማለት ነው። ነግሬያችኋለሁ። መድረቅ፣ ፋራ መሆን ለፍጥረታዊ ሰው ገብቷችኋል። ለፍጥረታዊ ሰው ለምን ማስረጃ የለማ፣ logic የለማ፣ ተጨባጭ እስቲ አስረዳኝ ሲል አንድና አንድ ሁለት ነው የሚያውቀው እሱ። የሂሳብ ህግ ነው። የእግዚአብሔር ህግ ግን አንዱ 1000 ሁለቱ ስንት ሺህ ያሳድዳሉ? በቃ ምን አገባህ? አንዱ 1000 ካሳደደ በሂሳብ ህግ ምንድን ነው? ሁለቱ 2000 ነው ማሳደድ። እግዚአብሔር ግን ምን አለ? 10,000 እንደወረደ መቀበል ነው። ኢየሱስ ጌታ እንደወረደ እሱ ነው የሚገላግለው። እሱ ነው የሚገላግለው። ኢየሱስ ጌታ ነው። አሜን። ስለዚህ እንደዚህ አይነት ሰዎች ወደ እግዚአብሔር የሚያስጠጓችሁ እግዚአብሔርን ለምኑ። አይዞ ጌታ አለ፣ እግዚአብሔር ይረዳሃል። እግዚአብሔር ታማኝ፣ አብረን እንጸልያለን። እግዚአብሔር ታማኝ ነው። በራችንን ዘግተን ጾም እንጸልይ። እንደዚህ አይነት ሰዎች እግዚአብሔር ያብዛልን። አሜን። ክብር ለኢየሱስ ይሁን። በእውነት በቅርብ ሰዓት ምን እንዳየው ክርስቲያን የሚገርማችሁ ነገር በጣም በዶክተር፣ እኔ ዶክተር ተው ማለት አይደለም፣ በዶክተር በጣም በጣም ከሚገባው በላይ የሚያምን ሰው ነው። እና አንተ እግዚአብሔርን፣ የኔ ጓደኛ ምን ይለዋል? ዘመድ ናቸው ቤት ሁሌ እንደተጨቃጨቁ ነው። አንተ እግዚአብሔር እንደዚህ በል እንጂ እንደዚህ እንደዚህ በል። የዶክተር ነገር ስንት ለፍቶ ያመጡት ስለሆነ ሳይወር እንዳለ ነው ማወራረድ፣ እንዳለ ነው መውሰድ ይላል። የሚገርማችሁ ነገር አረ እግዚአብሔርን በል ይለዋል ያኛው። ያኛው ደግሞ በመንፈስ የሚል ነው። በቃ ምንም በሌለበት አስተማማኝ ነው የሚል ነው። ገብቷችኋል? ሁለቱም ሁለት extreme ላይ ቆመዋል። ይሄኛው ወደዚህ ጎትታል፣ ያኛው ወደዚህ ጎትታል። በኋላ በጣም በሚገርማችሁ እውነተኛ ታሪክ ነው የምነግራችሁ። ሁልጊዜ ቤተሰብ ስብሰባ በተደረገበት ሰዓት ሁለቱ ይጨቃጨቃሉ። በኋላ ምን ተፈጠረ? እዚች ጋር የሆነች ነገር አበጠችበት። ከዛ በኋላ ሄደና አስነካካ። እነማን ጋር? እነ ዶክተር X ጋር፣ እነ ዶክተር Y ጋር ሄደና Mister X እና Mister Y ሄዱና ነካኩለት። ከዛ እጁ እንዳለ እንዳለ አበጠ። ከዛ በኋላ ተነስቶ ወደ ሌላ ሄደ ተባለ፣ ታፈሰ፣ ወደ ሌላ የተሻለ ተብሎ ከሀገር እንትን አለ። ሬሳው መጣ። አይዟችሁ። ምን ለማለት ፈልጌ ነው? መጀመሪያ እግዚአብሔር፣ first እግዚአብሔር በሉ። First America ብሎ የለ እንዴ ፕሬዝዳንታችሁ? ስለዚህ እናንተ first እግዚአብሔር፣ ኢየሱስ ጌታ ነው። አሜን። እግዚአብሔር ከዛ በኋላ ነው ሌሎቹን የምንጠቀምባቸው። እውነት ነው፣ ይጠቅሙናል። እነሱን እግዚአብሔር ስለሰጠን ጌታን ሳናገኝ እንዳንሞት ሆነናል። እግዚአብሔር ይባርካቸው እውቀት ያላቸውን ሰዎች professional ኦችን። ግን መጀመሪያ ማን? የመጀመሪያው ቦታ ለእግዚአብሔር ነው። እፍታው ለእግዚአብሔር ነው። ኢየሱስ ጌታ ነው። አሜን። ቶሎ ቶሎ ብለን እንጨርስ። ተመልከቱ ምን እንደሚል ቁጥር 14 ላይ። ከዛ ወደ ኤልሳ ተሄደ፣ ወደ ኤልሳ ሄደ። ቁጥር 13 ላይ ተመልከቱ። ኤልሳም የእስራኤል ንጉሥ እኔ ካንተ ጋር ምን አለኝ? ወደ አባትህና ወደ እናትህ ነቢያት ሂድ አለው። የእስራኤል ንጉሥ አይደለም በሞዓብ እጅ ይጥላቸው ዘንድ እግዚአብሔር እነዚህን ሶስት ነገስታት ጠርቷል አለው። ኤልሳም በፊቱ የቆምኩት የሰራዊት ጌታ ሕያው እግዚአብሔርን የይሁዳን ንጉሥ ኢዮሳፍጥን ያላፈርኩ ብሆን ኖሮ አንተን ባልተመለከትኩ ባላየሁ ነበር። አያችሁ፣ እግዚአብሔርን የፈለገውን ኢዮሳፍጥን ነው የተቀበለው። እግዚአብሔርን የሚፈልጉ ሰዎች ያድኗቸዋል። እነሱ ባለበት ዋስትና አለ። ኢየሱስ ጌታ ነው። አሜን። እነሱ ባለበት ዞዓር የምትባለው ከተማ እኮ እግዚአብሔር ሊያጠፋት ብሎ በሎጥ ምክንያት ነው የተረፈችው። ለምን? ሎጥ እግዚአብሔርን ያመልክ ነበር። እግዚአብሔርን የሚፈሩ ሰዎች ወገኖቼ ከነሱ ጋር መሆን፣ እግዚአብሔርን የሚፈልጉ ወድቃችሁ አትወድቁ። ለምን? እግዚአብሔር ይደርስላችኋል። ኢየሱስ ጌታ ነው። ስለዚህ ምን እንዳደረገ ታውቃላችሁ? እንደዚህ ነው ያለው። ሄደ በገና አምጡልኝ አለ። ቁጥር 16 ላይ እንዲህ ማለት እግዚአብሔር እንዲህ ይላል፣ በዚህ ሸለቆ ውሃ ጉድጓድ ቆፍሩ። እግዚአብሔር እንዲህ ይላል፣ ንፋስ አታዩም፣ ዝናብ አታዩም፣ ይህ ሸለቆ ግን ውሃ ይሞላል፣ እናንተም ከብቶቻችሁም እንስሶቻችሁም ትጠጣላችሁ። ተመልከቱ፣ በዛ ዘመን ውሃ የሚመጣው በሁለት መንገድ ነው። አንደኛው ከርሰ ምድር ይቆፈራል። እንደኛ በቧንቧ አይደለም የሚመጣው። ከርሰ ምድር ይቆፈርና ከዛ ነው ውሃ ብዙ የሚያገኙት።
ሌላ ሁለተኛው አማራጫቸው እግዚአብሔር ከላይ ዝናብ ሲያመጣላቸው ከርሰ ምድሩን ቆፍረውታል። ውሃው ያለቀው የት ጋር ነው ብትሉ ምድረ በዳ ላይ ነው። የመጨረሻ ምርጫቸውን ተጠቅመዋል። የለም በቃ። እግዚአብሔር ግን ምን አለ? ውሃ ነው የምትፈልጉት አለ። እሰጣችኋለሁ፣ ተረጋጉ አላቸው። በጣም የሚገርመው ነገር ወደ ላይ እንዳታንጋጥጡ አላቸው። ለምንድን ነው መሰላችሁ? እነሱ የቤተ መንግስት ሰዎች solution አምጪ ሰዎች ስለሆኑ ያውቁታል፣ አይምሯቸው ያውቃል ከየት ውሃ እንደሚመጣ። እነሱ ቆፍረው ካላገኙ ምርጫው እግዚአብሔር ሊያመጣ የሚችለው ከየት ነው? ከላይ ነው ብሎ ያጥባል። ከላይ አትጠብቁ አላቸው። ኢየሱስ ጌታ ነው። እግዚአብሔር duplication machine የለውም። አያችሁ፣ አበበን በሰራለት እኔንም ይሰራልኛል ብላችሁ አትጠብቁ። እግዚአብሔር እልፍ ነው መንገዱ። እንዴት እንደሚያደርግ እሱ ያውቃል። ቤት እንደሚመጣ ልነግርህ አልችልም። እንደሚመጣ ግን ልነግርህ እችላለሁ። ኢየሱስ ጌታ ነው። ስለዚህ በዚህ ይመጣል፣ በዛ ልብ አይውለቅ። ያንተ ቢዝነስ በእግዚአብሔር ላይ እርግጠኛ ሆነ መታመን ነው። የእግዚአብሔር ቢዝነስ ደግሞ የምትፈልገውን ነገር ማምጣት ነው። አሜን። እንደዚህ አላቸው፣ ወደ ላይ አታንጋጡ፣ ንፋስም አትፈልጉ፣ ምንም ደመናም አትዩ አላቸው። አታንጋጡ፣ አንገታችሁ አይሰበር፣ ከዛ አላመጣም አላቸው። ኢየሱስ ከየት ሊያመጣ ነው ደግሞ እግዚአብሔር እያሉ እያሉ እነኚህ ትልልቅ ጭንቅላት የሚገርማችሁ ነገር ምን እንዳለ ታውቃላችሁ? ከየት ሊያመጣ ነው እያሉ ይመረምራሉ። አይምሮ አርፍማ ይመራመራሉ። ከየት ምን ሊያደርግ ነው? ምን ሊፈጥር ይሆን? ምንድን ነው እያሉ እያለ እየጋለበ ካልተጠበቀበት ከምድረ በዳ ጣጣውን የጨረሰ ውሃ ህዝብ nation ለማጥገብ ሰራዊት የሶስት ክፍለ ሰራዊት ለማጥገብ እየጋለበ መጣ። ኢየሱስ ጌታ ነው። ወንድሜ በሉት አጠገባችሁ ያለው እግዚአብሔርን ከየት ታመጣለህ አይባልም በለው። ያንተ ጉዳይ በለው፣ ላንተ ከብዶሃል በሉት፣ ለእግዚአብሔር ግን ቀላል ነው በለው። ተረጋጋ በሉት፣ ለእግዚአብሔር ቀላል ነው በሉት። ምንድን ነው አጣብቂኙ በሉት፣ ለእግዚአብሔር ቀላል ነው በሉት። እግዚአብሔር ነገር አይሞትበትም በሉት። ነግረኸዋል በሉት፣ አሳስበኸዋል በሉት፣ ተመልከት ብለኸዋል በሉት፣ ጣልቃ ግባ ብለኸዋል በሉት። በቃ ተረጋጋ። ማርማጄዲያስ ኢየሱስ ጌታ ነው። ተረጋጋ። አሜን። አምላክ ውሃ ሰጠ። አትመልከቱ አለ። ወዴትም አትመልከቱ፣ አታንጋጡ። ውሃ ነው የምትፈልጉት እሰጣችኋለሁ አለ። ውጤቴ ማን ነው? ውጤቴ ማን ነው? በቃ ያንተ ቢዝነስ እግዚአብሔርን ማመን ነው። እመን እንጂ ምን አትበል፣ እመን እንጂ ምን አትበል፣ አትፍራ። የሚገርማችሁ ሲሄድ እዛ ቤት ምን እንዳደረገ ታውቃላችሁ? ሲሄዱ ዋይ ዋይ እያሉ ከዛ ተረጋጉ ተኝታለች ሲል ሳቁበት ይላል። መጀመሪያም ውሸት ነው የሳቁት፣ ያለቀሱት ውሸት መሆኑን በዚህ ነው የምመሰክረው። ሰው በአንድ ጊዜ ሌላ emotion ውስጥ አይገባም። የምር እያለቀሰ በአንድ joke ባልሆነ ነገር ተኝታለች ያስቃል እንዴ? አያስቅም እኮ። ሳቁበት ይላል። መጀመሪያም አላለቀሱም፣ ውሸት ነው። አያችሁ። ስለዚህ ምን አለ? ለነሱ የሞተችው ለሱ ምንድን ነው? ተኝታለች። ኢየሱስ ጌታ ጉዳዬ በሉ ለእኔ ነው የሞተ የመሰለኝ በሉ። እንደዚህ በሉና እጃችሁን ባካችሁን ጌታ ይባርካችሁ። ጉዳዬ በሉ ለእኔ የሞተ ይመስላል በሉ፣ ለኢየሱስ ግን ተኝቷል በሉ። የኔ ጉዳይ በሉ አላበቃለትም። በእግዚአብሔር ዓይን በሉ የቤተ ክርስቲያኔ ጉዳይ፣ የአገሬ ጉዳይ፣ የቤተሰቤ ጉዳይ አላበቃለትም። የኔ ጉዳይ አላበቃለትም። በእግዚአብሔር ዓይን ችግሬ ቀላል ነው። ለዚህ ጌታ እልልታና ጭብጨባ።